ዛሬ እግዚአብሔርን በማወቅና ባለማወቅ መካከል ያለውን ልዩነት እሱን ትንሽ እናያለን። የሚቀጥለው ሳምንት ደግሞ ከእግዚአብሔር ባህሪ፣ እግዚአብሔር ከተገለጠበት ማንነቱ የተነሳ ደግሞ እግዚአብሔርን ለማወቅ የሚያስችለን የመጽሐፍ ቅዱስ ሐሳብ የቱና ምንድነው የሚለውን እሱን አብረን እንመለከታለን። ስለዚህ 2025 ሌላ ርዕስ የለንም፣ እኔ የለኝም። ሌላ ያለኝ ርዕስ እግዚአብሔርን ማወቅ ነው። ለሁላችንም ይሄ ይሁንልን። የበለጠ ደግሞ እንወቀው የሚል ነው የዚህ ዓመት ሸክማችን ወይ ደግሞ በልባችን ያለው። መጽሐፍ ቅዱስ እግዚአብሔር ትልቅ ነው እኛም አናውቀውም ይላል። እግዚአብሔር ትልቅ ነው። ከትልቅነቱ የተነሳ የሰው አእምሮ፣ የሰው ችሎታ ትልቁን እግዚአብሔርን ጠንቅቆ ሊያውቀው አይችልም። ግን ይሄ ማለት ተስፋ እንድንቆርጥ ያደርገናል? አያደርገንም። ለምንድን ነው የማያደርገን? እግዚአብሔርን ማወቅ ከአቅማችን በላይ ሆኖ ተስፋ የሚያስቆርጠን ነገር አይደለም። ምክንያቱም እንድናውቀው የሚፈልገውን ያክል already ገልጦልናል። ከዛ በላይ ያለው እኛን አይመለከትም። ሙሴ አንድ የተናገረው ነገር አለ አይደለ? ሚስጥሩ ለእግዚአብሔር ነው፣ የተገለጠው ግን ለኛ ነው ይላል። የተገለጠው ለኛ ጥቅም ነው። ከዛ ውጪ ያለው ሚስጥሩ ለራሱ ለእግዚአብሔር ነው። ለምሳሌ ስለ በ universe ኣችን ውስጥ ስላለው፣ በዚህ universe ውስጥ ስላለው ከዋክብት ስም ማወቅ፣ ርቀታቸውን ወይ ደግሞ ብዛታቸውን ማወቅ ብዙ ለህይወታችን ላይጠቅመን ይችላል። እግዚአብሔር ትልቅ ነው የሚለውን፣ የዚህ ሁሉ ፈጣሪ ነው የሚለውን እውቀት ካገኘን የፈጠረውን በሙሉ ማወቅ አይገባን። ስንት እንስሳ እንዳለ፣ ስንት አትክልት እንዳለ፣ ስንት የመሬት ጠርዝ እንዳለ ማወቅ ብዙ ለመንፈሳዊ ህይወታችን የሚጠቅም አይደለም። ለአንዳንድ የግብርና ስራ ወይ ደግሞ የምርምር ስራ ሊጠቅም ይችላል። ግን ለኛ ህይወት እኛ እግዚአብሔርን እንድናውቀው፣ እግዚአብሔርን እንድናመልከው፣ እግዚአብሔርን እንድንፈራው የተገለጠልንን ያክል ያንን ማወቅ ከመጽሐፍ ቅዱሳችን በጣም ያስፈልጋል። ስለዚህ ሚስጥሩ ያ ያልተገለጠው በብዙ ምርምር የሚገኘው እርሱ ለኛ ትርጉም የለው። ለኛ ግን ትርጉም ያለው በእግዚአብሔር ቃል የተገለጠው እግዚአብሔር እወቁኝ ያለውን ያንን ልክ እንድናውቀው እግዚአብሔር ይፈልጋል። ስለዚህ ይህ ዓመት እግዚአብሔርን የምናውቅበት ዓመት ይሁንልን። ጌታ ይባረክ። እግዚአብሔር ያንን እውቀት ይጨምርልን። ያንን እውቀት እንድናውቅ ደግሞ ልቦና ይስጠን። ያወቅነው ደግሞ በውስጣችን እንዲቀመጥ እንደ በእውነት ጌታ መንፈስ ቅዱስ ይርዳን። ለመሰላችሁ አንዳንድ ጊዜ ጆሮ ከመስማት አይሞላም አይደል? ብዙ ነገር እንሰማለን፣ ግን በዚህኛው በኩል ደግሞ የሚፈሰው ይበልጣል። ብዙ ነገር እናያለን፣ ግን ደግሞ አይተን ማንመዘግበው ይበልጣል። ያ እንዳይሆን አንድ ጸሎት ይጸልያሉ የእምነት ሰዎች፣ የሰማነውን ነገር በልቦናችን ያሳድርልን ይላሉ አይደል? ደስ ይለኛል እንደዚህ አይነቱ ጸሎት። አንዳንድ ጊዜ ደግሞ ጌታ ሆይ እባክህ በልቤ ጽላት ላይ ጻፍልኝ ብለን እንላለን አይደል? ይሄም ጥሩ ነው፣ የዋህነት ጸሎት ነው፣ ግን ጥሩ ነው። እግዚአብሔር የሰማነውን ነገር በልባችን ቢያሳድርልን ቢያስቀምጥልን እውቀታችን እየጨመረ ይሄዳል። በዚህ ሐሳብ ውስጥ ሆነን የምንመለከተው እግዚአብሔርን ጠንቅቀን ስለማወቅ፣ ለህይወታችን በሚጠቅም ነገር እግዚአብሔርን ስለመረዳት አንዳንድ ነገሮች እናያለን። ባለፈው ሳምንት እንዳልነው ሐዋርያት ሥራ መጽሐፍ ምዕራፍ 17ን በጣም በጥሩ ሁኔታ አንብበናል። ሮሜ ምዕራፍ 1ን በጥሩ ሁኔታ አንብበናል። እግዚአብሔርን በማወቅና ባለማወቅ መካከል ያለውን ሁኔታ ከሐዋርያው ጳውሎስ ስብከት ተመልክተናል። ዛሬ ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ንግግር ከሱ ተነስተን ከዛ እንግዲህ ወደ መልእክት ደግሞ እንሄድና ጳውሎስ ለቆሮንቶስ ሰዎች የተናገረውን ያንን ሐሳብ እናያለን። ስለዚህ ሁለት የመጽሐፍ ቅዱስ ክፍሎች አብረን እንክፈትና እነዚህን ሁለት የመጽሐፍ ቅዱስ ክፍሎች ካነበብን በኋላ በሚኖሩን ጥቂት ደቂቃዎች አብረን ዛሬ የተዘጋጀነውን እሱን እንማራለን፣ እሱን እንመለከታለን። የትምህርት ብቻ ልለውም ይሄንን ስብከትም ልንለው እንችላለን። እንደገና ከእግዚአብሔር ዘንድ የመጣ የጊዜው መልእክት መገለጥ ነው ብለን ልንለው እንችላለን።
እነዚህን ሁለት ሐሳቦች እንመለከታለን። የመጀመሪያው ዮሐንስ ወንጌል ምዕራፍ 7 ከቁጥር 28 ላይ ነው ያለው፣ ግን ትንሽ ከፍ ብለን እናነበዋለን። ከቁጥር 25 ጀምረን እስከ 31 ያለውን እንመለከተዋለን። እስኪ መጽሐፍ ቅዱሳችሁን ግለጡ። Hard copy ብትይዙ እኔ አበረታታለሁ። Note ብትይዙ አበረታታለሁ። ማስታወሻ ብትጽፉ አበረታታለሁኝ። ይሄ በጣም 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 ሊደረግ የሚገባው የእግዚአብሔር ቤት ስርዓት ነው። እግዚአብሔር ለነቢያቶች ወይ ደግሞ ለባሪያዎቹ ሲናገር የምነግርህን ልብ ብለህ አስተውል ይልና ከዛ እንደገና ጻፍ ይላል አይደለ? ጻፍ ይላል። የምነግርህን ነገር ጻፍ ይላል። እና እግዚአብሔር የሚናገረውን ነገር የእግዚአብሔርን ቃል መጻፍ በጣም ያስፈልጋል። ስለዚህ አትድከሙ። ብዙ ነገሮች ስለምትጽፉ እግዚአብሔርን ቃል ለመጻፍ አትድከሙ። ዮሐንስ ወንጌል ምዕራፍ 7 ቁጥር ስንት ነው? ከ25 እንጀምር። Okay፣ በጌታ ስም እናነብ። እንግዲህ ከኢየሩሳሌም ሰዎች አንዳንዶቹ እንዲህ አሉ፣ ሊገድሉት የሚፈልጉት ይህ አይደለምን? እነሆም በግልጥ ይናገራል፣ አንዳችም አይሉትም። አለቆቹ ይህ ሰው በእውነት ክርስቶስ እንደሆነ በእውነት አወቁን? ጥያቄ ነው አይደል? ነገር ግን ይህ ከወዴት እንደሆነ አውቀናል። ክርስቶስ ሲመጣ ግን ከወዴት እንደሆነ ማንም አያውቅም። በእውቀት ዙሪያ ነው ጥያቄው ምልልሱ። ቁጥር 28 እንግዲህ ኢየሱስ በመቅደስ ሲያስተምር ምን አለ? እኔን ታውቁኛላችሁ፣ ከወዴትስ እንደሆንኩ ታውቃላችሁ። እኔም በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው ካለ በኋላ ምን አለ? እኔ ግን ከእርሱ ዘንድ ነኝ፣ እርሱም ልኮኛልና አውቀዋለሁ ብሎ ምን አለ? ጮኸ። ስለዚህ ሊይዙት ይፈልጉ ነበር፣ ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። ከሕዝቡ ግን ብዙዎች አመኑበትና ክርስቶስ በመጣ ጊዜ ይህ ካደረጋቸው ምልክቶች ይልቅ ያደርጋልን አሉ ይላል። በእውቀት ዙሪያ ነው የጌታችን የኢየሱስ ክርስቶስ ስብከት በዚህ በዳስ በዓል ጊዜ የተናገረው። ያስጮኸው እንግዲህ ምን እንደሆነ እዛ ላይ ተመልክተናል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ደግሞ እንደዚህ አይነት ንግግር ይናገራል። ከስንት ጀምረን እናንበው ነው ያልነው? ከ16 ነው እንጀምር ያልነው? ከ18 ከ18። Okay፣ እንቀጥለው። የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ቁጥር 20 ጥበበኛ የት አለ? ጸሐፊስ የት አለ? የዚህ ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ለምንድን ነው እንደሱ ያደረገው? ሲቀጥሉና አንብቡት። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ምን ስላላለች ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። ቁጥር 22 መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔር ድካም ከሰው ይልቅ ይበረታልና። እንጸልይ። እግዚአብሔር አባትና አምላካችን እጅግ አድርገን እናመሰግናለን። የወንጌሉ ቃል ስላለን የወንጌሉን ቃል ደግሞ የምንሰማ ስለሆንን ለወንጌሉ ቃል የምንታዘዝ ስለሆንን ከዚህ ዓለም ሞኝነት ከዚህ ዓለም ከንቱነት አውጥተህናል። በስብከት ሞኝነት መዳን በሚገኝበት በዚህ መለኮታዊ ጥበብ ሕይወታችንን ስለሞላ ወደዚህም ደግሞ በረከት ስለጠራህን እጅግ አድርገን እናመሰግናለን። ዛሬም በመካከላችን ኢየሱስ ይሰበክ።
ዛሬም በመካከላችን የእግዚአብሔር እውቀት ይገለጥ። ዛሬም መንፈሳዊ እውቀት ይብዛልን። ዛሬም አንተን መረዳት ይጨመርልን። ጌታ ሆይ በቃል አስተምረን፣ በመንፈስህ አስተምረን። በጉባኤያችን መካከል ሰማያዊ የሆነ እውቀት ያለመከልከል ይፍሰስ። እኛንም ደግሞ ሰሚ ጆሮ ስጠን፣ አስተዋይ ልቦና ስጠን። ጌታ ሆይ ይህንን የተዘራውን እውነተኛ የሆነውን የቃልህን እውነት ሊነጥቅ የሚወጣ፣ ሊሻማ የሚወጣ፣ አእምሯችንን ሊያጨናንቅ የሚወጣ፣ ሐሳባችንን ሊከፋፍል የተሰማራ የአጋንንት ኃይል በኢየሱስ ክርስቶስ ስም ስራው ሁሉ የፈረሰ ይሁን። ጌታ አምላኬ ሆይ እንለምንሃለን። የሰማነው ቃል ከህይወታችን ጋር በኢየሱስ ክርስቶስ ስም ይዋሃድልን። እንደሰማነው ቃል እንድንኖር እርዳን። ሁለንተናችንን አንተ ተቆጣጠር። ክብር በሰማይ በምድር ላንተ ይሁን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ። ቁጭ እንላለን። ክብር ለጌታ ይሁን። እነዚህ ሁለት የመጽሐፍ ቅዱስ ክፍሎች ሁላችሁም እንደምታውቋቸው ሐዋርያው ጳውሎስ በጣም አጠንክሮ የተናገረው ለቆሮንቶስ ሰዎች ነው። የቆሮንቶስ መጽሐፍ ስናጠና አይተነዋል። የዮሐንስን ወንጌል ታሪክ ደግሞ ትንሽ ጠጋ ብለን ማየት ይገባናል። ይሄ ጌታ የተናገረበት አውድ፣ የተናገረበት ሐሳብ በሱና በቤተሰቡ መካከል ልዩነት ባለበት ጊዜ ነው። ለምሳሌ የዳስ በዓል ቀርቦ ባለበት ጊዜ ኢየሱስ ክርስቶስ ወደ ወንድሞቹ ጋር መጥቶ ነበር። የሱ ወደ ሆኑት ወደ ወንድሞቹ ጋር እንደመጣ ቃሉ ይናገራል። እና እነዚህ ወንድሞቹ ምን አሉት? ሂድ እንጂ ለደቀ መዛሙርትህ ተአምራት አሳያቸው፣ ለሚከተሉ ሕዝብ ተአምር አሳያቸው፣ ለምን አትሄድም? እዚህ ምን ታደርጋለህ? ብለው ወንድሞቹ እንደተናገሩት ይሄ ክፍል ይናገራል። በተለይ በጣም ልብ የሚነካ ወይ ደግሞ ምንድን ነው የሚባለው ቅስም የሚሰብር አይነት ንግግር የተናገሩት ቁጥር 3 ላይ ነው። ከአንድ ጀምሮ ላነበው። ከዚህም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ነበር። እንግዲህ ወንድሞቹ ይላል፣ ወንድሞቹ ደቀ መዛሙርት ያልሆኑት ወንድሞቹ፣ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና ይሉታል። ይሄ በጣም የሚጎዳ ንግግር ነው። ራሱን ሊገልጥ እየፈለገ ተገልጫለሁ፣ የእግዚአብሔር ልጅ ነኝ፣ እንደዚህ ነኝ እያልክ ከኛ ከወንድሞችህ ለየት ያለ ዜና እየተናገርክ እኛን እንዳትመስል ለየት ያለ መለኮታዊ ወይ ደግሞ divine nature እንዳለህ አባትህ ሌላ እንደሆነ እየተናገርክ እንደገና ተመልሰህ እኛ ጋር መደበቁ ትርጉም የለውም። ለአንተ የሚሆን ስፍራ የለንም አይነት ነገር ነው። በሌላ አባባል አገኛችሁ ሀሳብ? አዎ፣ ይሄ ስፍራ የኛ ነው። አንተ ሂድ እዛው ተገለጥ፣ አሳይ እዛ። እንደውም አደባባይ ይመቻል አይደለ? ሄደህ እዛ አሳይ ነው የሚሉት። እና ራሱን ሊገልጥ እየፈለገ በስውር የሚሰራ ይሄ በጣም ተቃራኒ ነው። አንተ የምታደርገውና እያልክ ያለው ነገር የሚገናኝ አይደለም የሚል ትችት ነው። ይህን ትችት ጌታ ኢየሱስ ክርስቶስ ብቻ አይደለም ያገኘው፣ ዳዊትም ያገኘው ይመስለኛል። ዳዊትም ትንሽ ቁርስ ነገር ይዞ ለወንድሞቹ ሲሄድ ኤልያብ የተናገረው እነዛን በጎች ጥቂት በጎች ጥለህ እዚህ ምን ታደርጋለህ? አንተ የልብህን ክፋት አውቃለሁ ነው አይደል ያለው። ሁልጊዜ የእግዚአብሔርን ስራ ልንሰራ ስንነሳ የሚተቸን ሰው ከሩቅ አይመጣም። ከጎረቤት ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ከትዳር አጋራችን ሊሆን ይችላል፣ ከስጋ ወንድምና እህቶቻችን ሊሆን ይችላል፣ ከአካባቢያችን ሊሆን ይችላል። ደሞ አንተ ብሎ ደሞ አንቺ ብሎ የሚል አይጠፋም። ብዙዎቻችን ተብለናል እንደዛ። ዳዊትም እንደዛ አይነት ነው ያጋጠመው። ግን ዳዊት በሌላ ቦታ ሲናገር ምን አለ? የቤትህ ቅናት ይበላኛል፣ ከቤትህ ቅናት የተነሳ ለወንድሞቼ እንደሌላ ሰው ሆንኩባቸዋል። ወንድሞቼ እንኳን ሊቀበሉኝ አልቻሉም፣ ጠሉኝ ብሎ ይላል። ልክ እዚህም ላይ ጌታችን ኢየሱስ ክርስቶስ ሊሰራ ስላልቻለ በይሁዳ ምድር ሄደ። ወደዛ ወደ ወንድ ቤተሰቡ ወዳለበት ማርያም ወዳለችበት፣ ዮሴፍም በሕይወት ይኑር አይኑር አይናገርም ቃሉ፣ ግን ወደዛ ሄደና እዛ ወንድሞቹ ቤት ሲገባ ምን ታደርጋለህ እኛ ጋ ነው ያሉት። ለምን አትሄድም ወደ ኢየሩሳሌም? ሂድና በዛው በይሁዳ ራስህን ግለጥ፣ ተገልጫለሁ፣ ከሰማይ መጥቻለሁ፣ እኔ እግዚአብሔር ልጅ ነኝ እያልክ እዚህ እኛ መካከል ምን ታደርጋለህ የሚል አይነት ነገር ነው። እኔ ይህን ክፍል ሳነብ በሱ ቦታ ብሆን ምን ይሰማኛል ብዬ አስባለሁ። ሁላችሁም በዛ ቦታ ላይ ብትሆኑ ምንድን ነው የሚሰማችሁ? ልትደበቁበት የመጣችሁ፣ ልትሸሸጉበት የመጣችሁ፣ ሊገሏችሁ ሌላ ቦታ ሲፈልጉ ሮጣችሁ የተሸሸጋችሁበት ቤታችሁ፣ ወንድማችሁ፣ እህታችሁ እንዲህ አይነት ትችት ቢያሳርፍባችሁ ምንድን ነው የሚሰማችሁ? ስሜቱን ያዙት ለራሳችሁ። ጌታ ኢየሱስ ይሄንን ነገር ተቀበለው ወይ ደግሞ ሰማው እና እንደውም ምን ይሉታል? እነዚህን ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹ እንኳን ምን አላሉበትም ነበርና ነው የሚለው፣ አላመኑበትም ነበርና። ይህ ክፍል ሁላችሁም እንደምታውቁት በጣም አከራካሪ ነው። ማርያም ልጆች አሏት ወይስ የሏትም? ወልዳለች ወይስ አልወለደችም? ለብዙ ሺህ ዓመት ክርክር ነው። እዛ ክርክር ውስጥ አንገባም። Anyways የኢየሱስ ወንድሞችና የኢየሱስ ደቀ መዝሙሮች ሁለቱ የተለያዩ ናቸው። የኢየሱስ ደቀ መዝሙር የተጠሩት 12ቱ ናቸው። የኢየሱስ ወንድሞች ደግሞ በስም የተጠቀሱት እነ ይሁዳ፣ እነ ስምዖን፣ ሌሎቹም ናቸው። ስለዚህ ኢየሱስ ክርስቶስ ወንድሞችን የግድ እመኑብኝ አላላቸውም። የተናገራቸው ነገር ይሄ ነው። ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተን ሊጠላ አይቻለውም። እኔ ግን ስራው ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህንን አላቸውና እሱ በገሊላ ቀረ። ከኔ ጋር ናቸው። እነሱ ተነሱና ወደ ይሁዳ ወደ ኢየሩሳሌም ሄዱ። የዳስ በዓሉ ወደሚከበርበት ረጅም ነው። ከሰሜን ወደ መካከለኛው ኢየሩሳሌም ነው የሚሄዱት። ብዙ ቀን ነው የሚሄዱት። ይህንን መንገድ ጌታ ኢየሱስ ክርስቶስ ከዚህ በፊት ሄዶበታል። እንደገና በማርያም ሆድ ውስጥ ሆኖ ተረግዞ በነበረበትም ሰዓት ለመጻፍ ወደ ናዝሬት ሲመጡ ያን ረጅም መንገድ ሄዶበታል። ከላይኛው ከገሊላ ክፍል ወደዛ ሄዷል። ልክ አሁንም እነሱ ተነስተው ሄዱ። እሱ ግን በዛው በገሊላ ቀረ። ራሱን ደበቀ የማለት ያክል ነው። እነሱም እንትን እያሉ እንግዲህ ምን እንደሚሉ አላቅም፣ ግን ይኸው መቼ ወጣ? እኛ እኮ ወደ ዳስ በዓል ለመሄድ ነፃነት አለን። እሱ ግን አልሄደም። እንደውም ይሄ በዓል የእግዚአብሔር በዓል ነው፣ እግዚአብሔር ልኮኛል ካለ ለምን አልሄደም ያሉ ሊተቹትም ይችላሉ። እና ሄዱ። ቁጥር 10 ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ ወጣ። አይሁድም እርሱ ወዴት ነው እያሉ በበዓሉ ይፈልጉት ነበር። በሕዝቡ መካከል ስለ እርሱ ብዙ ማጉረምረም ነበር። አንዳንዱም ደግሞ አንዳንዱም ነው የሚለው አንዳንድ ደግ ሰው ነው፣ ሌሎቹ አይደለም፣ ሕዝቡን ያስታል ይሉ ነበር። ዳሩ ግን አይሁድን ስለፈሩ ማንም ስለ እርሱ በግልጥ አይናገርም ነበር ይላል። ስለዚህ ስለ እሱ ይናገራሉ። ጉባኤው የሚፈልገው ኢየሱስን ነው። አንድ ነቢይ በእስራኤል ምድር ተነስቷል፣ ተአምር አድርጓል። በቃና ዘገሊላ ሰርግ ድንቅ ነገር አድርጓል። ምዕራፍ 6 ላይ ደግሞ 5000 ሰዎች መግቧል። የተደረገው ተአምር ብዙ ነው። ያ ሁሉ ተሰምቷል በአገሩ ዜናው። ስለዚህ እዚህ በዓል ላይ አግኝተውት የሚናገረውን ለመስማት የሚያደርገውን ተአምር ለማየት ጓጉተዋል። የእሱ ወንድሞች ብዙ ሆነው ቢወጡም ዓይን የሚስቡ አይደሉም። እርሱ ግን ሳይወጣ ቢቀርም እንኳን attention ኣቸውን ወስዶት ነበረ። ስለዚህ ኢየሱስ በበዓሉ እኩሌታ ወደ መቅደስ መጥቶ ያስተምር ነበር። አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር ይላል። ምክንያቱም እነሱ ትምህርት ቤት አልገባማ። በ12 ዓመቱ ኢየሩሳሌም ገብቶ ከፈሪሳውያን ጋር ተነጋግሯል እንጂ እነሱ በሚሉት ትምህርት ቤት አልተማረም። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ ትምህርቴስ ከላከኝ ነው እንጂ ከእኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይንም እኔ ከራሴ የምናገረው ብሆን ያውቃል። ከራሱ የሚናገር የራሱን ክብር ይፈልጋል፣ የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው፣ በእርሱ አመፃ የለበትም። ቁጥር 19 ሙሴ ሕግን አልሰጣችሁምን? ከእናንተ ግን ሕግን የሚያደርግ አንድስ እንኳን የለም። ልትገሉኝ ስለምን ትፈልጋላችሁ?
ምክንያቱም በሙሴ ሕግ ምን የሚል ትእዛዝ አለ? አቤት ተናገሯ። አትግደል የሚል አለ አይደል? አለ። እናንተ ግን ልትገድሉ ትፈልጋላችሁ። ግን ሙሴ ይህንን ሰጥቷችኋል። ህዝቡም መለሱና ምን አሉት? ጋኔል አለብህ፣ ማን ሊገልህ ይፈልጋል አሉት። በጣም ደፋሮች እኮ ናቸው። ኢየሱስም መለሰ አላቸውም፣ አንድ ስራ አደረጉ፣ ሁላችሁ ታደንቃላችሁ። ስለዚህ ሙሴ መገረዝን ሰጣችሁ፣ ከአባቶቻችሁ ነው እንጂ ከሙሴ አይደለም። በሰንበት ሰውን ትገርዛላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነስ ሰውን ሁለንተናውን በሰንበት ጤናማ ስላደረጉ ትቆጡኛላችሁ። ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ። ልመና ነው አይደል? ያ ምን አለ አንድ ቢሆን ንግግራችሁ፣ እንደ ቃሉ ቢሆን ህይወታችሁ ነው የሚላቸው። አልሰሙትም። ከዛ በኋላ ያነበብነውን ወደታች ያለውን ክፍል ደግሜ አላነበውም። እየተገረሙ እየተደነቁ ንግግሩ ኃይለኛ ነው፣ ሐሳቡ ሁላችንንም ይገዛል። Challenge የሚያደርገን ነገር ትክክል ነው። የሙሴ ሕግ አለን፣ አትግደል ይላል። እኛ ግን ልንገለው እንፈልጋለን። እንደገናም ደግሞ በተሰጠው በሙሴ ሕግ መሻር አለመሻር ያለበትን ነገር ሁሉ ይነግረናል። እኛ ያንን ሁሉ አላከበርንም። እርሱ ግን በግልጥ ይናገር ነበር። ስለ ወንድሞቹ አይናገርም። ያን ጊዜ ይምጡ ይዩት አዩት የሚናገረው ነገር የለም። ግን ምን ብለውታል? ቤት እያሉ ሩቅ ቦታ ሰፈራቸው እያሉ ምን ብለውታል? ሂድና ራስህን ግለጥ። በግልጥ ሊኖር የሚፈልግ እንደዚህ መደበቅ የለበትም፣ አትደበቅ ብለውታል። አሁን ግን እዛ በዓል ላይ ደርሷል። ኢየሱስ በበዓሉ እኩሌታ በዛ መካከል ዋና አይን መሳቢያ ሆኗል። የሁሉንም ሐሳብ የሁሉንም attention ወስዷል። ልክ የሰው ሐሳብ ወይ ደግሞ በዛ በዓል ላይ ያለው ሰው ሁሉ ሐሳቡ ወደ ጌታ መሆኑን ባወቀበት በዚያ ሰዓት ጌታ ኢየሱስ ክርስቶስ ይሄንን አስደናቂ ነገር ተናገረ። ዛሬም እሱ ላይ ቆመን ነው የእግዚአብሔርን ቃል የምንማር። አሜን። ምንድን ነው ያለው? እናንብበው። ኢየሱስም በቤተ መቅደስ አደባባይ ሲያስተምር ድምፁን ከፍ አድርጎ እንዲህ አለ። አዎ እኔን ታውቁኛላችሁ፣ ከየት እንደመጣሁ ታውቃላችሁ። እናንተ እንደምትሉት የማርያም ልጅ፣ የዮሴፍ ልጅ፣ የነ ይሁዳ ወንድም፣ የነ ስምዖን ወንድም፣ በገሊላ ያደግኩ ነኝ። እውነት ነው። ይህን ታሪኬን ታውቃላችሁ። ግን ከዛ ውጭ ያለውን ሚስጥር አታውቁም። እኔ እዚህ ያለሁት በገዛ ራሴ አይደለም፣ ተልኬ ነው፣ represent አድርጌ ነው፣ ወክዬ ነው። ሃሌሉያ! እኔን እዚህ እንድገኝ ያደረገኝ አለ። እናንተ ግን እሱን አታውቁትም። በጣም ይገርማል። ነገር ግን የላከኝ እርሱ ምንድን ነው ይላል? እውነተኛ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሐዋርያ ጳውሎስ በሮሜ መጽሐፍ ላይ ሲናገር ሁላችንም ውሸተኞች ከሆንን እርሱ እውነተኛ ይሁን። ክብር ለጌታ ይሁን። ወገኖቼ ዓለም በሙሉ ሐሰተኛ ቢሆን የእግዚአብሔር ቃል ግን እውነት ነው። እኔና እናንተን የመከረን የጌታ ድምፅ ግን እውነት ነው። መዳን የሚገኝበትን መንገድ የነገረን የጌታ መንፈስ ግን እውነት ነው። ሃሌሉያ! ክብር ለኢየሱስ ይሁን። እናንተ አታውቁትም፣ አላወቃችሁትም። ከኔ ቤት ጀምሮ ከወንድሞቼ ጀምሮ ህዝብ በሙሉ እዚህ በዓሉን ድግሱን የምታከብሩ በሙሉ ያላወቃችሁት ነገር አለ፣ ያልተረዳችሁት ነገር አለ። እኔ ግን ምን ይላል? አውቀዋለሁ። እግዚአብሔር ይባረክ። እስኪ እግዚአብሔርን ማወቅ ይብዛልን። አሜን። በኢየሱስ ስም ይብዛልን። ከጎረቤቶቻችሁ ይልቅ ይብዛላችሁ። ከቤተሰቦቻችሁ ይልቅ እግዚአብሔርን ማወቅ ይብዛላችሁ። ለዚህ ነው የእግዚአብሔርን ቃል የምናነበው፣ ለዚህ ነው የምንጸልየው፣ ለዚህ ነው የምንጾመው፣ ለዚህ ነው በፊቱ የምንሆነው። እርሱን ማወቅ ይበዛል። ሁለት group አይታያችሁም?
በሚዛን ቢመዘን majority እና minority የሚባል ሁለቱ group በዚህ በዳስ በዓል ላይ majority ው አብዛኛው ህዝብ በዓል የሚያከብረው በዓል የሚያውቅ የበዓል ስርዓት የሚያውቅ ግን የበዓሉን ጌታ የማያውቅ፣ minority ው አንድ ሰው ብቻውን ሃሌሉያ የበዓሉን ጌታ የላከውን የሚያውቅ፣ ሁለት ትልልቅ group እኔ ይታየኛል። ይሄ group ዛሬም ቤተ ክርስቲያንም ውስጥ አብረው በዓል የሚያከብሩ ውስጥ፣ አብረው የሚሰብኩ ውስጥ፣ አብረው የሚዘምሩ ውስጥ፣ አብረው ምድር ላይ የሚኖሩ አብረው በትዳር የሚኖሩም ሊሆኑ ይችላሉ። አንዱ ያውቀዋል፣ አብዛኛው ግን አያውቁት። ሁሉ ቦታ ነው ያለ። የሚያውቀው ሰው ግን በግልጽ ለዛ ሊወግሩት፣ ሊደበድቡት፣ ሊያጠፉት ለሚችሉት ብዙ ክንድ ላላቸው፣ ብዙ ስልጣን ላላቸው፣ ብዙ አቅም ላላቸው ጮክ ብሎ የሚናገረው አታውቁትም። ምን ማለት ነው ላይባል ይችላል። በጊዜው መምጣት ታውቃላችሁ። ፎርማ መሳብ ታውቃላችሁ። በዓሉ ላይ ሸብረብ ማለት ታውቃላችሁ። ነጫጭ መልበስ ታውቃላችሁ። እልል ማለት ታውቃላችሁ። ደረሰ የዳስ በዓል ስንሄድ ብላችሁ ከእስራኤል ጥግ ከገሊላ መሄድ መጓዝ ታውቃላችሁ። የዚህን በዓል ጌታ ግን ወገኖቼ፣ ይሄ ሙግት የክርስቶስ ኢየሱስ ሙግት ብቻ አይደለም፣ የእግዚአብሔር ሙግት ነው። የእግዚአብሔር ክርክር ነው። ሆሴዕ ምዕራፍ 4 አብረን እንሄድና እናንበው። እንደዛ እንድንሟገት እግዚአብሔር ይፈልጋል። ቅዱሳን የጌታ ልጆች፣ ዓለም በጥበቧ አለ ጳውሎስ አይደለ እግዚአብሔርን አላወቀችውም። የታለ ጸሐፊ፣ የታለ ብርቱ ሰው፣ የታለ አዋቂ ነኝ የሚል ሰው እስቲ እግዚአብሔርን ያስረዳን ነው እኮ የሚለው ጳውሎስ። የሚሞግታቸው ነው ቆሮንቶስ ያነበቡ። ግን ዓለም በጥበቧና በእውቀቷ እግዚአብሔርን ምን አላለችው? አላወቀችውም። ያነበብነው ክፍል ይሄ ነው። ሆሴዕ ምዕራፍ 4 ሁላችንም ወደዛ እንሄድ። ሆሴዕ እናንተ የእስራኤል ልጆች ሆይ እውነትና ምሕረት እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድሩ ከሚኖሩ ጋር ምን አለው ይላል። አሁን እኮ ገለጠው። ኢየሱስን አቆመና ይከራከር ጀመራል። እግዚአብሔር እስትንፋሱ በሆነው ልጁ፣ አንድ ልጁ የታዘዘው ልጁ ወልድ እግዚአብሔር ወልድ አካል ለብሶ መጣና መላውን በዓል አክባሪ ሕዝብ ይሞግተው ጀመር። እንደዛ እኮ ነው ያደረገው። እግዚአብሔር ክርክር አለው። እግዚአብሔር ችሎት ላይ ተቀምጧል። ኑ እንፋረድ ነው የሚለው፣ ኑ እንከራከር ነው የሚለው። የሚከራከረው እግዚአብሔር አታውቁኝም እያለ ነው የሚከራከረው። እኔ በዚህ ዓመት እንደዛ እንድባል አልፈልግም። አታውቀኝም እንዲለኝ አልፈልግም። ልወቅህ ብዬ ለምነዋለሁ። አሜን። ግለጥልኝ ብዬ ለምነዋለሁ። እባክህ እግዚአብሔር ሆይ አሳውቀኝ፣ አእምሮዬን ክፈት፣ ልቤን ክፈት ብዬ ለምነዋለሁ። ክብር ለኢየሱስ ይሁን። እግዚአብሔር ግን የሚለው አታውቁትም፣ አላወቃችሁኝም። ለዚህ ነው የምንከራከረው። እግዚአብሔርን ማወቅ የመሰለ በረከት የለም ወገኖች። እግዚአብሔርን ማወቅ የመሰለ ረፍት የለም። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ብዙ ቦታ ላይ ጮኸ የሚል አናገኝም። እውነት ነው። አንዳንድ ቦታ ላይ እውነት እውነት እላችኋለሁ እያለ ደጋግሞ የሚናገርበት ክፍል አለ። እዚህ ክፍል ላይ ግን ጮክ ብሎ ሁሉም እንዲሰማ በኃይለኛ ቃል እናንተ የላከኝን አታውቁትም፣ እኔ ግን ምን እለዋለሁ አለ፣ አውቀዋለሁ አለ። ጢሞቴዎስ ላይ አንብበናል ባለፈው ሳምንት ብዬ አስባለሁ። ካላነበብንም ዛሬ እናነበዋለን።
የሚለው ምንድነው? ሐዋርያው ጳውሎስ ያመንኩትን ምን እላለሁ? ጌታ ለዘላለም የተባረከ ይሁን። አንድ ጊዜ እንደውም በጣም ጠንካራ የሆነ ቃል ለጢሞቴዎስ በጢሞቴዎስ መልእክት ላይ ሲጽፍ እንደዚህ ብሏል። እኔና አንተ ባናምነው እርሱ ግን ለዘላለም የታመነ ሆኖ ምክንያቱም ራሱን ሊክድ። በጣም ይገርመኛል። የመረዳቱ ልክ ከፍታው ጢሞቴዎስ እኔም አንተም ባናምነው እርሱ ግን ለዘላለም የታመነ ነው። ክብር ለጌታ ይሁን። ለራሴ ለነፍሴ እንደዛ ብላት ደስ ይለኛል። ብትጠራጠሪው እሱ ግን ራሱን ሊክድ አይችልም። በመከራ ቀን ጉልበትሽ ቢላላ እሱ ግን በተናገረው ተስፋ ቃል የታመነ ነው። ጌታ ለዘላለም ይባረክ። ሃሌሉያ። እግዚአብሔር የታመነ አምላክ ነው። እንመጣበታለን በኋላ ላይ እናየዋለን። ይሄ ነው የእግዚአብሔር ሙግት፣ ይሄ ነው የእግዚአብሔር ክርክር፣ ይሄ ነው የእግዚአብሔር ማንነት። እወቁኝ ነው የሚለው። እንድናውቀው እግዚአብሔር ይርዳን። እግዚአብሔርን ማወቅ ለእኔና ለእናንተ በጣም አስፈላጊ ነው። ይህንን ክፍል አንብበነዋል። ትንሽ ነጥቦች አሉኝ እና እነሱን ቶሎ ቶሎ ልናገር። ኤፌሶን ምዕራፍ 4 ላይ እንደዚህ የሚል ቃል አለ። Screen ኑ ላይ ማንበብ እንችላለን። ቤተ ክርስቲያንን የእኛን ጉባኤ ለምን እንደዚህ አዋቀራት? መጋቢ፣ ሽማግሌ፣ ዲያቆን፣ ሐዋርያ፣ ነቢይ፣ ወንጌል ሰባኪ አድርጎ ዘማሪ፣ አባቶች፣ እናቶች፣ ወዳጆች አድርጎ ለምን እንደዚህ አዋቀራት ብለን ካልን purpose ኡ አንድ ነው። እስኪ እናንብበው። ይሄን ምንድን ነው የሚለው? አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን ወንጌል ሰባኪዎች፣ ሌሎችን ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ ማን ነው? ለምን? የሚቀጥለው እናንብበው። ይሄውም ይላል አይደለ? የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ለማዘጋጀት ሲሆን ይህም የሚሆነው፣ እስኪ እንድገመው እንደገና። ይህም የሚሆነው፣ እስኪ ድገሙት እንደገና። ድምጻችሁ የለም እኮ፣ እስኪ በሉልኝ። ይህም የሚሆነው መቼ ነው? የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት በመምጣት ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስክንደርስ ነው። እግዚአብሔር ለዘላለም የተባረከ ይሁን። አያችሁ point ኡ ምንድን ነው ማለት ነው? ማወቅ ነው። እግዚአብሔርን ማወቅ፣ በክርስቶስ የተደረገልንን ማወቅ፣ ይህንን የዘላለም አምላክ መረዳት። ክብር ለጌታ ይሁን። ለዛ ነው የተደራጀ ነው። ሲያጠግባችሁ ላለው ሰው ንገሩ። ለዛ ነው የተደራጀ ነው በቤተ ክርስቲያን በሉ። አሜን። ክብር ለኢየሱስ ይሁን። ለዛ ነው የምንሰባሰበው። ለዛ ነው ቅድም ወንድማችን አንድነት ስለ እድር እየነገረን ነበር። እድር just ተራ ነገር ሊሆን ይችላል፣ ማንም ሰው ይኖረዋል። እኛ ግን በዛ መልክ የምንተሳሰረው እግዚአብሔርን የበለጠ ለማወቅ ነው። አቤት አሜን ብትሉልኝ። ዝማሬዎች የሚዘምሩት የበለጠ እግዚአብሔር እንድናውቀው ነው። ሰባኪ የሚሰብከው፣ አስተማሪ የሚያስተምረው፣ ሽማግሌዎች የሚመሩት፣ የምንደራጀው እግዚአብሔርን የበለጠ ለማወቅ። ስናውቀው እናምነዋለን። ካመንነው ደግሞ እንተርፋለን። አሜን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሳናውቀው እንዴት እናምነዋለን? ብዙ ጊዜ እኮ እምነታችን የሚዛባው ስለማናውቀው ነው። ጳውሎስ ለቆሮንቶስ ሰዎች ደግሞ ይናገራል። አውቀውትስ ቢሆን ኖሮ የክብርን ጌታ ምን ባላሉት ነበር? ባልሰቀሉት ነበር። ስላላወቁት ነው። አንዳንድ ጊዜ ጥርጣሬ የሞላው ህይወት የሚኖረን፣ ፍርሃት በውስጣችን የሚነግሰው ስለማናውቀው ነው እንጂ ብናውቀው አንፈራ። ክብር ለጌታ ይሁን። መዝሙር 45 ላይ ሁሉን ነገር ተናግሮ ተራሮች ወደ ባህር ልብ ቢወሰዱ ቢሄዱ ምናምን ይልና አልፈራም እያለ ነው አይደል የሚናገረው። ታች ወረድ ብሎ ምን ይላል? ቁጥር 10 ላይ መሰለኝ፣ እረፉ እኔም አምላክ እንደሆንክ። በጣም እኮ ነው የሚገርመው። ይሄ ሁሉ ነውጥ ቢኖር በምድራችን ላይ እናንተ ግን ምን በሉ? እርፍ በሉ። ሰው ዝም ብሎ ያርፋል እንዴ? ዝም ብሎ አያርፍም። እግዚአብሔር እግዚአብሔር መሆኑን ሲያውቅ ነው የሚያርፈው። በዚህ በሚያናውጥ ዘመን የማይናወጥ ህይወት የሚኖረን እርሱን ስናውቅ ብቻ ነው። ጌታ ለዘላለም የተባረከ ይሁን። እረፉ እኔም አምላክ እንደሆንኩ እወቁ። እግዚአብሔር ይባረክ።
ጥቂት ነገሮችን ልመልከት ብያለሁኝ። ያመኑ ሰዎች እግዚአብሔርን በትክክል በትክክል ይረዱታል። እምነታቸው እንዳይፈተን ወይ ደግሞ እምነታቸው ስብራት ውስጥ እንዳይገባ የሚያደርገው የእግዚአብሔር እውቀት ነው። ስለ ብዙ ነገሮች እውቀቶች አሉ እናውቃለሁ። ያለነው በተለያየ መልኩ በትምህርት፣ በራሳችንም ምርምር፣ አንዳንድ ጊዜ naturally እግዚአብሔር አእምሯችንን bright ስለሚያደርገው ብዙ እውቀቶች ይኖራሉ። እኔ ከሁላችሁም ያነሰ እውቀት ነው የሚኖረኝ። ብዙዎቻችሁ ብዙ እውቀት አላችሁ አምናለሁ። አንዳንዱ የስራ፣ አንዳንዱ የንግድ፣ አንዳንዱ የ communication፣ አንዳንዱ ደግሞ ሌላ ሌላ አይነት እውቀት። ግን ለሁላችንም በጣም የሚያስፈልገን እውቀት እግዚአብሔርን ማወቅ። አሜን። በሌላው ብንወዳደር ትርጉም የለውም። ለምሳሌ ሙሴ በጣም አዋቂ ሰው ነው አይደለ? ሁላችሁም እንደምታውቁት የግብፅን ጥበብ ሁሉ እኮ የተማረ ሰው ነው። የፈርዖንን ቤት አስተዳደር ሁሉ ያወቀ ሰው ነው አለ ሙሴ። ግን አይገርምም? ታቦት መስራት አያውቅም። ኤልያብና ባስልኤል ያስፈለጉት ለዛ አይደለ? ምን ነው ዝም አላችሁ? ሰለሞን እኮ የምድርን እኮ ጥበብ ሁሉ ያገኘ ነው አይደለ? የሰማዩንም ጭምር የእንስሳትን ድምፅ መለየት የቻለ ነው። ግን አይገርምም? ቤተ መቅደስ መስራት አይችልም። ስለዚህ ከሌላ አገር ባለሙያ ገዛ፣ አዋቂ ማለት ነው፣ ቤተ መቅደስ የሚሰራ። ስለዚህ ሁላችንም በማንኛውም እውቀት ሙሉ ልንሆን አንችልም። ትንሽ ትንሽ ነው ያለ፣ በጣም ትንሽ ትንሽ። በዛ መወዳደር አይጠቅመንም። እኔ ከከሌ የተሻልኩ ነኝ ማለት አይቻልም። ሁላችንም ግን እኩል የሚያደርገን የሚያስፈልገን እውቀት እግዚአብሔርን ማወቅ ነው። ነብዩ ዳንኤል በምዕራፍ 11 ላይ እንደዚህ ይላል። በጣም ደስ ስለሚለኝ ነው ይሄንን ቃል ያዝኩት። በሁሉም ቋንቋ እዛ ላይ ታዩታላችሁ። ኪዳኑን የሚተላለፉትን በማታለል ያስታል ይላል። ማን? ሰይጣን። ሰይጣን ያስታል። በዚህ ባለንበት ዘመን በብዙ ነው የሚያስተው። ነገር ግን አምላካቸውን የሚያውቁ ህዝብ ጸንተው ምን ይሉታል ይላል? ይቃወሙታል። መቃወም ብቻ ነው እንዴ? እርምጃ ምን ይላሉ? ይወስዳል። But the people who know their God will firmly resist it. ጸንተው፣ በድሮ ትርጉም ምንድን ነው የሚለው? አምላካቸውን የሚያውቁ ህዝቦች ያደርጋሉ ደግሞም ይበረታሉ ነው አይደል? ያ ይሄኛው ጥሩ ይናገረዋል። ሰይጣን እያሳተ ነው ያለው፣ እያታለለ ነው ያለው፣ እያስመሰለ እየዋሸን ነው ያለው። አንድ ትውልድ ብቻ ወይ ደግሞ እግዚአብሔርን ማወቅ የበዛለት ሰው ብቻ ለሰይጣን አይታለልለትም። እኔ በዚህ ልባርካችሁ። አሜን። በሰይጣን ሐሳብ ማትታለሉ ሰዎች እግዚአብሔር ያደርጋችሁ። በምንም መልኩ ቢመጣ፣ በምንም ጥበብ ይምጣ፣ በምንም አይነት ሁኔታ ይምጣ። አንዳንድ ጊዜ good news የሚመስል ይዞ ሊመጣ ይችላል። አንዳንድ ጊዜ ጥሩ በር opportunity መልካም የሆነ ይዞ ሊመጣ ይችላል። የሰይጣንን ሐሳብ እናውቀዋለንና አንስተውም እንዳለ ጳውሎስ የዲያብሎስን ሐሳብ የማትስቱበትን እውቀት እግዚአብሔር ይስጣችሁ። ይሄ በጣም ያስፈልጋል። ማን ነው ይሄንን የሚያደርግ ነው የሚለው? በዛ ዳንኤል ባየው በራእዩ ዘመን፣ ከባድ በሆነው ዘመን፣ Antichrist በሚገለጥበት ዘመን አምላካቸውን የሚያውቁ ህዝቦች እነርሱ ግን ጸንተው ይቃወሙታል። ሌላ መለኪያ የለውም። ዲያብሎስን ለማሸነፍ፣ የጨለማውን ዓለም አሸንፎ ለማለፍ ሌላ ነገር የለም። እግዚአብሔርን ማወቅ ብቻ ነው። ወደ ራሳችሁ ተመልከቱና አንተን ማወቅ ይብዛል ይበሉት ለእግዚአብሔር። አሜን። እኔ መሸነፍ አልፈልግም። በተለይ በተለይ በሶስት ነገሮች መሸነፍ አልፈልግም። በሰይጣን፣ በዓለምና በራሴ የስጋ ምኞት መሸነፍ አልፈልግም። ከኔ ጋር ናችሁ? ሶስት ነገሮች፦ በዓለም፣ በሰይጣን፣ በራሴ የስጋ ምኞት መሸነፍ አልፈልግም። ምክንያቱም እነዚህ ኃይለኛ ጠላቶች እንደሆኑ መጽሐፍ ቅዱስ ይናገራል። ዓለምን መውደድ ከእግዚአብሔር ጋር ምን መሆን ነው? መጣላት ነው። ሮሜ 8።
የስጋን መሻት ከክርስቶስ ጋር ውሰዱና ስቀሉት። ይሄም ሌላ ጠላት ነው። ባላጋራችሁ ዲያብሎስ ተብሏል አይደል? ጴጥሮስ ሲነግረን ይሄ ሌላ ጠላት ነው። እነዚህ ሶስት ጠላቶች ካንበረከኩን ዋጋ የለንም። በእነሱ ላለመሸነፍ እግዚአብሔርን ማወቅ። አሜን። ይብዛልን፣ ይገለጥልን፣ በቀንና በሌሊት ይብዛልን። እግዚአብሔርን ማወቅ ይጨመርልን። ወገኖች አንዳንዶቻችን ሃይማኖት እናውቃለን፣ እምነት እናውቃለን። ልክ እዛ በዳስ በዓል እንደተሰበሰቡት ማሸብሸብ ልናውቅ እንችላለን። እንደኔ መስበክ ልናውቅ እንችላለን። ጥቅሶች አገጣጥመን ብዙ ነገር ልናደርግ እንችላለን። ግን ይሄ ሃይማኖት ነው፣ አያድንም። የሚያድነው እግዚአብሔር ማወቅ ነው። እስቲ አሜን በሉ ልባካችሁ። ክብር ለኢየሱስ ይሁን። እናያለን መጽሐፍ ቅዱሳችንን። ካህናት የሳቱበት ዘመን አለ። ቄሶች የሳቱበት ዘመን አለ። የሃይማኖት መሪዎች እግዚአብሔርን ባለማወቅ የሳቱበት ዘመን። In fact ይሄ እኮ የዮሐንስ ወንጌል ምዕራፍ 7 ያነበብነው ኢየሱስ ክርስቶስ እኮ ለተራው ሕዝብ አይደለም ብቻ እኮ አይደለም የተናገረው። ፈሪሳውያን የሉም እንዴ እዛ ውስጥ? ጸሐፍት የሉም እንዴ? ሰዱቃውያን የሉም እንዴ? እነሱን ሁሉ እኮ ነው በአንድ ላይ ጠቅሎ እኔን የላከኝን ምን አትሉትም አታውቁትም ያላቸው። ስለዚህ የትኛውም activity እግዚአብሔርን ለማወቃችን ምስክር ሊሆን አይችልም። እግዚአብሔርን ማወቅ ይብዛልን፣ በጓዳችን ያስተምረን፣ ራሱን ይግለጥልን። እግዚአብሔርን የሚያውቁ ህዝቦች ይበረታሉ። ክብር ለኢየሱስ ይሁን። የዚህ የዛሬው ዋና ሐሳባችን እግዚአብሔርን ማወቅ ነው። እግዚአብሔርን መረዳት፣ እግዚአብሔርን በትክክል መገንዘብ። አምላካችን ራሱን የሚገልጥ አምላክ ነው። እግዚአብሔር ለሁላችንም ፍንትው ብሎ የተገለጠ አምላክ ነው። ለማንም የተሰወረ አይደለም። ለማንም። ባለፈው ሳምንት ያነበብነው የሐዋርያት ሥራ ምዕራፍ 17 ክፍል ደግማችሁ አንብቡት፣ እንደው ቤታችሁ ሄዳችሁ በጽሞና ጊዜያችሁ። የሚለው እኮ እንዴ እናንተ ከዚህ አምላክ ወገኖች ነን ትሉ የለ እንዴ አንዳንዶቻችሁ አይደለ እንደሚለው እየመረመሩ እኮ እንዲደርሱበት ሲል እግዚአብሔር የሰውን ዘር ሁሉ ከአንድ ወገን ነው የፈጠረው። በእርሱ ነው ሕያው የሆንነው፣ በእርሱ ነው የምንንቀሳቀሰው፣ በእርሱ ነው ያለነው። ታዲያ እንዴት የዚህ አምላክ ወገን ነን እያላችሁ ቅርጻ ቅርጽ ለሆነ ጣዖታት ትሰግዳላችሁ? ይልና እግዚአብሔርን ያለማወቅ ወራት አለፈ። አሁን ግን እግዚአብሔር በስፍራ ሁሉ እሱን እንድናውቀው ንስሐ እንድንገባ ዘመን መድቧል ይላል ጳውሎስ። ክብር ለጌታ ይሁን። እንደ እግዚአብሔር እንደ አምላካችን ያለ ማንም የለም። እግዚአብሔር ማወቅ የተሳናቸው ምኖች ናቸው? ጠቢባን አሉ፣ ሊቆች አሉ፣ ፈላስፎች አሉ። ለእያንዳንዱ ነገር እንትን ይሰራሉ። ምንድነው ምክንያት ለእያንዳንዱ ነገር። ለምን ይሄ ሆነ? ይሄማ የሆነው እንዲህ ስለሆነ ነው ብለው reason out ሊያደርጉላችሁ ይፈልጋሉ እንጂ ከእግዚአብሔር ጋር ሊያያይዙት አይፈልጉም። የዚህ ዓለም ጥበብ ለዚህ ነው የማያውቀው። ለእኔና ለእናንተ ግን በሰማይም በምድርም የሚደረገው ምልክት because of him። አሜን ትላላችሁ። ወደ ሳይንቲስቶች ወደ ፈላስፎች ጎራ ግን ጠጋ ብትሉ ይሄን አይነግሯችሁም። ይሄ እኮ የሆነው ይሄ ስለጨመረ ነው፣ የአየር ሙቀት ስለጨመረ ነው፣ ሰዎች እንዲህ ስለሆኑ ነው። መዓት ምክንያት ብዙ ብዙ ስለምታውቁ ነው ብዙ ባልናገር ምንም አይደለም። ግን እግዚአብሔር ይሄን አደረገ የሚል ሰው የጠፋበት ዘመን ነው እኮ አይደል? አንድ ነገር ሲደርስብን አይ ይሄ ነገር እግዚአብሔር አልወደደው ይሆን ብሎ እኮ መጠየቅ ብልህነት ነው። አሜን። እስኪ አሜን በሉ። አዎ። ግን ዘመኑ ይሄን አይደለም የሚነግረን፣ በራሳችን አእምሮ reason out እንድናደርግ ነው የሚፈለገው። ለዚህ ነው ወደ ንስሐ ላለመመለስ አቅም ያጣነው።
ምክንያቱም reason out እያደረግን እንቀጥላለን እንቀጥላለን። ጠዋት ስንሄድ ረፋዱ ላይ ገርገጭ የሚል ነገር ካገኘን ቆም ማለት እኮ ያስፈልገናል። ከኔ ጋር ናችሁ? Okay። ቆም ብለን ምንድን ነው፣ የቱ ጋ ነው ስህተቱ? ጌታ ሆይ ይሄ ነገር ለምን ሆነ ብሎ እኮ ማለት እግዚአብሔርን ማወቅ ነው። አሜን። በለዓም አህያዋን ይደበድባት ነበር አይደል? መከራዋን እስከምታይ መቼ አስተረፋት አይደል? አህያዋ ነች እኮ የተሻለች። ኧረ ተው ይሄ መንገድ ትክክል አይደለም ትለዋለች። ሂጂ ምን አድርጌሻለሁ? ጠዋት በልተሽ አይደል እንደ የመጣሽው? ቀጥይ መንገዱን። ኧረ ትክክል አይደለም መንገድ፣ እስኪ ልብህን ፈትሸው። ምን ፈትሻለሁ? ልቤን ባላጋ ደርሼ ማደርገውን አድርጌ። እግዚአብሔር ይርዳን። ልጫናችሁ አልፈልግም። አሜን። እግዚአብሔር ማወቅ ይብዛልን። Sensitive የሆነ መንፈሳዊ መረዳት መንቃት ያስፈልገናል። ዘመኑ ይሄንን ይጠይቃል። ጊዜው ይሄንን ይጠይቃል ወገኖች። ክብር ለጌታ ይሁን። አንድ ጊዜ ግንደበረት የሚባል አካባቢ ወደ ጀልዱ አዳዲስ ቤተክርስቲያን ተደራጅተው ወደዛ ብዙ እመላለሳለሁ። ብዙ ወራት ደግሞ እዛም እየሄድኩ እቀመጣለሁኝ እና አንድ ጊዜ ኮንፈረንስ አዘጋጅተን እኔ ቀደም ብዬ መሄድ ፈለግኩኝ ከአንድ ሁለት ቀን በፊት ያንን ለማዘጋጀት፣ ሌሎቹ ደግሞ የሚመጡትን አገልጋዮች እዛው እንዲመጡ ሄድን። አዲስ መኪና ነው የያዝነው። ወደዛ አካባቢ የምታውቁት ከሆነ ልክ ከጊንጪ ታጥፈን ወደ ጭልሞ ጫካ ውስጥ ገባን እና ልክ ዳገቱን ጀምረን ጫካው ጋር ልንደርስ ስንል እምቢ አለ፣ መኪናው አይሄድም። ነዳጅ ሞልተናል፣ ሙሉ ነው። ብዙ ዘመን ሄደንበታል፣ አውቀዋለሁ። እኔና ሾፌሩ ነን ያለነው። እኔ ሄጄ እዛ ለማደራጀት ነው እና እምቢ አለን። በኋላ እስኪ እንመለስ ብለን ስንመለስ አንተ በጠምዘን አዙረን ገፍተን አዙረን ስንነዳት ትነዳለች መኪና። ወደ ላይ ስናደርጋት አትሄድም። ዞረን ተጠምዘን ስንሄድ ልክ እዛች ቦታ ላይ ስንደርስ ፎቶም አንስቻለሁ አለች ቦታዋ። ድልድይ አካባቢ ነው፣ የገጠር ድልድይ። እሱ ጋር ስንደርስ አትሄድም። እንደገና ስንመልሳት ትሄዳለች፣ ይሰራል ሞተሩ። ወደ ላይ ስንሄድ ትጮኻለች፣ ግን አትሄድም። እና እቺ አዲስ ቶዮታ ፒክአፕ ናት እና ብዙ ሀገር ነው የሄድንባት። ከዛም በኋላ በጣም ተቸገርን። ተመልሰን መጣን። እዛ ግንጭ ጋራዥ አሳየናት፣ ነዳጇን check አረግን። እንደገና እንሂድ፣ አትሄድም። በኋላ ልክ እዛ ስንደርስ እኔ በጣም አዘንኩኝ። ለምንድን ነው እስኪ ሌላ መንገድ ይፈለግ፣ የድሮ ላንድ ሮቨሮች ይሄዳሉ በዛ፣ በእነሱም ቢሆን ልሂድ ብዬ አሰብኩኝ። እና የሚመጣ ግን ምንም አላገኘንም። ቀኑ መሸ። ስለዚህ ወደ አምቦ ሄደን ማረፍ ነበረብን። አምቦ ገባንና አረፍን። በሌሊት አሁን ፓስተር የሆነ ቦታው ላይ የሚያገለግል አገልጋይ መጥቶ በር ያንኳኳል። እዛ እንደምናርፍ ያውቃል። ጠየቀ። እዚህ ነው ያረፉት ተብሎ ያንኳኳል። ምን ሆንክ ብዬ ስከፍት አላችሁ አላችሁ ተርፋችኋል ይለናል። አዎ አለን። ምንድነው የሆነው ነገር? አይ ትናንትና እኮ ይሄን ያክል ሰው እዛ ጭልሞ ጫካ ውስጥ ጨረሱ፣ እንደዚህ ሆነ እና እኛ ያንን ዜና ስንሰማ እናንተ እንደምትመጡ ስለምናውቅ እናንተ መሰላችሁን። መንገዱን ሁሉ በፈረስ እየፈለግን መጣን። የእናንተን መኪናም አላገኘንም። እኔ ምንድነው ብዬም አልጠየቅኩም። ግን ያ ሾፌራችን ምን ነው ይቺ መኪና እንደ በለዓም አህያ ሆነች አለ። ጀሴ ነው የተናገረው። ከዛ በኋላ ጠምዘን ተመለስን። ትልቅ ትምህርት ሆነኝ። እኔ አሁን ስለተረፍኩ እግዚአብሔር ይመስገን፣ ሌሎቹ ስላለቁ ብዬ አይደለም ምለው። እኔ ብሞት ይሻል ነበረ። ምክንያቱም እኔ ጌታን አውቃለሁ፣ እነዛ ጌታን አያውቁም። ግን እያንዳንዱ ነገራችን ላይ እግዚአብሔር ሲመራን ካላወቅነው እንተላለፋለን። ስናውቀው ነው አሜን ለሐሳብህ የምንለው። ከኔ ጋር ናችሁ? አሜን ለፈቃድህ የምንለው ምን ሲሆን ነው? ስናውቀው ነው። አንተ የምታስበው ይበልጣል። አንተ ለኔ ያለህ ዓላማ ይሻላል። ክብር ለኢየሱስ ይሁን። እኔ ከማቅደው አንተ የምታቅድልኝ መልካም ነው ብለን የምንለው ስናውቀው ነው። ካላወቅነው ግን ልንሞግት ነው። ሰውም ልንደበድብ እንችላለን እንደ በለዓም አህያ። እንደሱ ከመሆን እግዚአብሔር ያድነን። አሜን።
እግዚአብሔርን ማወቅ ይብዛልን። ተሳናቸው ይላል። መቼ አወቁት? አላወቁትም እኮ እግዚአብሔርን በዚህ ሁኔታ አልተረዱትም። የመንፈሳዊ እውቀት አስፈላጊነት በጣም ትልቅ ነገር ነው። ሆሴዕ ምዕራፍ 4 ቁጥር 6 ያነበብነው ይመስለኛል። ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል ነው የሚለው? ጠፍቷል ይልና እውቀትን ምን ስላላችሁ ስለናቃችሁ እኔም ካህናት እንዳትሆኑኝ ናቅኳችሁ። በጣም እኮ ከባድ እኮ ነው ይሄ። እውቀትን ስለናቃችሁ። እግዚአብሔር በእኔና በእናንተ ውስጥ የሚፈልገው እውቀት አለ። አንዱ ትልቁ በዚህ ዓመት እንድናውቀው የሚፈልገው እሱኑ ራሱን እንድናውቀው ነው። አምላካችንን እንድናውቀው፣ ጌታችንን እንድናውቀው። እግዚአብሔር ራሱን ከማስተዋወቅ እንዳልጀመረ ታውቃላችሁ። መጽሐፍ ቅዱሳችን ላይ ዘፍጥረት ምዕራፍ 1 እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው እንጂ የሚለው እኔ እግዚአብሔር ስፋት ይሄን ያክል፣ ወርድ ይሄን ያክል፣ መልክ ይሄን የሚመስል፣ ባህሪ እንደዚህ ብሎ አልጀመረም አይደል? ስለዚህ እግዚአብሔርን ለማወቅ ከተፈለገ ስራውን ባህሪውን ነው ጠጋ ብለን ማየት ያለብን። ለማንነቱ ማስረጃ ማቅረብ እግዚአብሔር አይጠበቅበትም። ስራው ግን ማንነቱን ይናገራል። በስራውና በባህሪው ብቻ ማንነቱን፣ መኖሩን፣ ሐሳቡን፣ እቅዱን ለሰው ልጆች አስተዋውቋል። እግዚአብሔር ደግ ነው። እግዚአብሔር ፍቅር ነው። እግዚአብሔር መልካም ነው። እግዚአብሔር ታጋሽ ነው። አሜን። በባህሪው ነው። ስለዚህ እኛም ልናውቀው የምንችለው በባህሪው ነው እግዚአብሔርን። ከእግዚአብሔር እውቀቶች እግዚአብሔርን ከማወቅ መካከል በጣም ለኛ የሚጠቅሙን የሱ ባህሪዎች ናቸው። ግን እንዴት እንወቃቸው ባህሪዎቹን? እንጠጋ፣ እንቅረብ። ጌታ ይባረክ። እኔ ሙሴ የመጽሐፍ ቅዱስን ሳይሆን ይሄ እኛ መካከል የሚያገለግለን ሙሴ በደንብ ማውቀው ምን ስሆን ነው? ስቀርበው ነው አይደለ? አብሬ ሻይ ስጠጣ፣ አብረን ስንጸልይ ወይ ስንነጋገር። ይሄ ካልሆነ ሰውን ማወቅ ይቻላል? አይቻልም። በባህላችን እንደውም ማለት ሰው ጨዋ አይደለ አይቀመስ አይነት ነገር ነው የሚባለው፣ እንደሱ ይባላል። እግዚአብሔርን ካልቀረብነው ልናውቀው አንችልም። ስለዚህ ምን እናድርገው? እግዚአብሔርን እንቅረበው። እስኪ እነዚህ ይጠቅሙን ይሆን? ሙሴ በቁጥቋጦ መካከል የሚነደውን እሳት ለማየት በቀረበ ጊዜ ነው አይደል የሚለው? ከቁጥቋጦ ውስጥ ምን መጣ? ድምጽ መጣ። ምን የሚል? ሙሴ ሙሴ የሚል ድምጽ መጣ። ሙሴ ግን እሳቱን ነው አይደል ያየው? እሳቱን አይቶ ሊቀርበው ወይ ደግሞ የሚያስደንቅ ነው ብሎ ሲጠጋው፣ በመጠጋት ወገኖቼ እናተርፋለን። ክብር ለኢየሱስ ይሁን። የሚያስጠጉንን ነገሮች ብቻ እንፈልግ። በየቀኑ ቃሉ የሚያስጠጋን ከሆነ ቃሉን እንፈልግ። ጸሎት የሚያስጠጋን ከሆነ ጸሎቱን እንፈልግ። አሜን። መዝሙር የሚያስጠጋችሁ ከሆነ መዝሙር። ክብር ለኢየሱስ ይሁን። እስኪ በደንብ አሜን በሉልኝ። ንስሐ የሚያስጠጋችሁ ከሆነ ንስሐ ግቡ። በከበዳችሁ ነገር ብቻ ምን እንፈልግ? የሚያስጠጋንን ነገር። Oh sorry። ሁለተኛው ወደ እርሱ ስንቀርብ ብርሃን አለ፣ እግዚአብሔር ያበራል። መዝሙር 73:28 አሳፍ የተባለው ሰው ነው የዘመረው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። በቃ እንደ ምርጫ ከታየ ለእኔ ግን ወደ እግዚአብሔር መቅረብ፣ ክፍሉን ብታነቡት በጣም የሚገርም ነው። አረ ልሰናከል ነው፣ ልወድቅ ነው፣ እግዚአብሔር ተወንዴ ቃሉን እያልኩ ነበር አለና አይ ከዚህ ሁሉ ግን ለእኔ ወደ እግዚአብሔር መቅረብ ይሻለኛል። ኢሳይያስ 41:21 ላይ እግዚአብሔር ራሱ ምን ይላል? ሙግታችሁን ሲይዛችሁ ነው ይላል። እኔ ከእናንተ ጋር ከምሟገት ሙግቴን እግዚአብሔር ፊት ባቀርብ ነው አይደለ ጥሩ? እሱ ዳኛ ስለሆነ፣ አሜን፣ ፈራጅ ስለሆነ፣ ሩህሩህ ስለሆነ። ስለዚህ ራሱ እግዚአብሔር ምን ይላል? ሙግታችሁን ይዛችሁ ቅረቡ ይላል። የአዲስ ኪዳኑ ያዕቆብ ቅረቡ እርሱም ወደ እናንተ። እዚህ እግዚአብሔርን ማወቅ የሚቻለው በመቅረብ ነው። ካልቀረብነው ፈጽሞ ልናውቀው አንችልም። እዚህ ላይ ላቁም። እግዚአብሔርን ያለማወቅ ዘመን ያክትምልን። ትስማማላችሁ ከኔ ጋር? እግዚአብሔርን ያለመረዳት፣ እግዚአብሔርን ያለማወቅ ድንዛዜ ከላያችን ላይ ይነሳ። እግዚአብሔርን እንወቀው፣ እንወቅ። ከምንም ነገር በላይ የሚያሳውቃችሁ እዚህ ቤት መምጣት ከሆነ እባካችሁ ፈጥናችሁ አድርጉት። የሚያሳውቃችሁ መጽሐፍ ቅዱስ ማጥናት ከሆነ እባካችሁ አድርጉት።
እግዚአብሔርን የሚያሳውቃችሁ መጸለይ ከሆነ አብዝታችሁ አድርጉት። Purpose ኡ አንድ ነው። እግዚአብሔርን ማወቅ ይሻለናል። እንጸልይ አብረን።